ሰላም ጤና ስጥልን። አዲስ ድሪ ቻናል አስገራሚ ዜና ይዤላችሁ ቀርቤያለሁ። ብድርን ይመለከታል። ኢትዮጵያ ከ50 ሀገራት ተበድራለች ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። የብድር መጠኑ በአጠቃላይ የሀገሪቷን ሀብት ውስጥ 49% ደርሷል። ኢትዮጵያ ከተለያዩ የፋይናንስ ተቋማት ባሻገር ከ50 ሀገራት ብድር መውሰዷንና መንግስትም 830.6 ቢሊዮን ብር ብድር እንዳለበት የገንዘብ ሚኒስቴር አስታወቀ። በ2011 ዓ.ም ኢትዮጵያ ካለባት ብድር መካከል መንግስት 22 ቢሊዮን ብር የከፈለ ሲሆን በ2012 ዓ.ም ደግሞ 25 ቢሊዮን ብር ለመክፈል አቅዷል። የገንዘብ ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ሀጂ ኢብሳ በተለይ ለአዲስ ዘመን እንደገለጹት ኢትዮጵያ ከፋይናንስ ተቋማት በተጨማሪ ከተለያዩ 50 አገራትን ብድር አለባት ብለዋል። በአጠቃላይ የመንግስት ብድር 80% በረጅም ጊዜ የሚከፈል እና አነስተኛ ወለድ የያዘ ነው። በ2011 ዓ.ም አነስተኛ ወለድ 2.8 ቢሊዮን ዶላር ያለው ብድር መንግስት መውሰዱን የገለጹት አቶ ሀጂ በአጠቃላይ የኢትዮጵያ መንግስት ለረጅም ዓመታት ከማዕከላዊ ባንክና ከውጭ ሀገራት የወሰደው ብድር 830 ቢሊዮን 641 ሚሊዮን ብር መድረሱን አስረድተዋል። የተለያዩ የመንግስት ልማት ድርጅቶች በበኩላቸው 729 ቢሊዮን 907 ሚሊዮን ብር ብድር እንዳለባቸው ተናግረዋል። እንደ ኮሚኒኬሽን ዳይሬክተሩ ከሆነ ኢትዮጵያ መንግስት የብድር መጠኑን ከአጠቃላይ የሀገሪቱ ሀብት ውስጥ 49% እንደሚደርስ እና በዓለም አቀፍ ምዘና እንደ ኢትዮጵያ ላለ ሀገር እስከ 55% የሚደርስ ብድር ሊፈቀድ ይችላል ብለዋል። ኢትዮጵያ አስጊ ሁኔታ ውስጥ ባትገኝም የብድር ጫናዋን ለመቀነስ የሚያስችል አካሄድ ላይ ትገኛለች። በዚህም መሰረት በ2010 እና በ2011 ዓ.ም ብቻ 39 ቢሊዮን ብር የሚጠጋ ገንዘብ ለብድር ተከፍሏል። በቀጣይ 25 ቢሊዮን ብር ለመክፈል ዝግጅት እየተደረገ ይገኛል። ሊከፈል የታሰበው የገንዘብ የአንዳንድ ክልሎችን በጀት የሚያክል መሆኑ ሲታሰብ መንግስት የብድር መጠኑን ለመቀነስ የያዘው አቋም ከፍተኛ መሆኑን መገመት ያስችላል። ተመልካቾቼ በጣም በጣም አድማጮች ተመልካቾቼ በጣም የሚገርም ዜና ነው። በብድር ነው የምንኖረው ማለት ነው። በጣም አሳዛኝም ነው። ሀገራችን እንግዲህ የጠቅላላ ሀብቷን ነው የሚለው 49 የሀገሪቷን ሀብት ውስጥ 49% ያክል ደርሷል ነው የሚለው። በጣም የሚያሳዝን ነው። እንግዲህ በቀጣይ ደግሞ ሌሎች ዜናዎች ይዤላችኋለሁ። እነሱን ተከታተሉ። በዚህ ላይ ያላችሁን አስተያየት ስጡበት። መልካም ቆይታ። በሌላ ዜና የኳታር መንግስት በአዲስ አበባ የኩላሊት ሕክምና ሆስፒታል ሊገነባ መሆኑ ተገለጸ። አዲስ ሚዲያ ኔትወርክ በ16 ነሐሴ 16 እንደገለጸው የኳታር መንግስት በ18 ሚሊዮን የአሜሪካን ዶላር በአዲስ አበባ ከተማ የኩላሊት ሕክምና ሆስፒታል ሊገነባ ነው። በኢፌዴሪ የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር አምባሳደር ተበጀ በርሄ የተመራ የኢትዮጵያ ልዑካን ቡድን ከኳታር ልማት ፈንድ የፕሮጀክት ኃላፊዎች ጋር በሀገራችን የኩላሊት ሕክምና ሆስፒታል ለማቋቋም ዝርዝር ውይይት አድርጓል። የልዑካን ቡድኑ የጤና ጥበቃ ሚኒስትር የሚኒስትሩ ልዩ የፕሮጀክት አማካሪ ዶክተር ሰናይት በየነ እና የጥቁር አንበሳ ሆስፒታል የኩላሊት ሕክምና ክፍል ኃላፊ ዶክተር አዲሱ መልኬ ተካተዋል። እንዲሁም በኳታር የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሳሚያ ዘካሪያና የኤምባሲው ዲፕሎማቶች ተሳትፈዋል። በኳታር በኩል የኳታር ልማት ፈንድ የልማት ፕሮጀክት ምክትል ዋና ዳይሬክተር ሚስተር ሚስፈር ሐማድ አልሻህዋኒ እና ሌሎች የተቋሙ ፕሮጀክት ባለሙያዎች በውይይቱ ላይ ተሳትፈዋል። በውይይታቸውም ከአሁን ቀደም በሁለቱ ሀገራት መሪዎች ስምምነት መሰረት የኳታር መንግስት በአዲስ አበባ የኩላሊት ሕክምና ሆስፒታል ለመገንባት የገባውን ቃል በአፋጣኝ ወደ ተግባር ለማሸጋገር የሚያስችሉ ዝርዝር ጉዳዮችን ዙሪያ መክረዋል። በዚህም መሰረት ፕሮጀክቱ በፍጥነት ስራ ለማስጀመር ስምምነት ላይ መደረሱን የተገለጸው። የሆስፒታል ግንባታ ሂደቱ ሁለት ምዕራፎች የሚኖሩት ሲሆን የመጀመሪያው ምዕራፍ የህንፃው ግንባታውና የባለሙያዎች ስልጠና የሚያካትት ይሆናል። እነዚህን ስራዎች ተፈጻሚ ለማድረግ የኳታር ልማት ፈንድ 18 ሚሊዮን የአሜሪካን ዶላር የመደበ መሆኑን ተገልጿል። በሌላ በኩል የልዑካን ቡድኑ ከኳታር ጤና ጥበቃ ሚኒስቴርና ከተለያዩ የጤና ተቋማት ኃላፊዎች ጋር በዘርፉ ትብብር ለማድረግ እንዲቻል የጎንዮሽ ውይይቶችን ማካሄዱን በኳታር የኢትዮጵያ ኤምባሲ አስታውቋል። ከዚህ በተጨማሪም በእድሳት ላይ የሚገኘው የኢትዮጵያ ኮሚኒቲ ትምህርት ቤት የጎበኘ ሲሆን በኤምባሲ በሚገኘው የኮሚኒቲ መጠለያ ውስጥ የሚገኙ ዜጎችንም አነጋግረዋል። ሻለቃ አትሌት ኃይሌ ገብረስላሴ የቀድሞውን የዳስ ትምህርት ቤት ደረጃውን በጠበቀ መልኩ አስገንብቶ አስመረቀ። ሻለቃ አትሌት ኃይሌ ገብረስላሴ ዋግ ህምራ ብሔረሰብ አስተዳደር ጻግብጂ ወረዳ ላይ ያስገነባውን ገልኩ አንደኛ ደረጃ ትምህርት ቤት አሁን አስመርቋል። ስያሜው ሻለቃ አትሌት ኃይሌ ገብረስላሴ አጠቃላይ አንደኛ ደረጃ ትምህርት ቤት ተብሏል። አትሌት ኃይሌ ዛሬ በዋግ ህምራ ዞን ያስገነባውን ትምህርት ቤት ሲያስመርቅ ባደረገው ንግግር ትምህርት ፖለቲካ አይደለም፣ ልጅን መቅረጽና የወደፊት ተስፋውን ማለምለም ፖለቲካ አይደለም፣ የቋንቋ ምናምን ጉዳይ አይደለም፣ ቁልፍ ነገር ነው። ቁልፍ ለመውሰድ ደግሞ መሻማት ነው። ይህን የማደርገው ለራሴ ስል ነው ብለዋል። ሰላም ጤና ይስጥልን ተመልካቾች፣ አሳሳቢውን የስደተኞችን ጉዳይ በተመለከተ አዲስ አድማስ የዘገበውን ዜና ይዤላችሁ ቀርቤያለሁ። ኢትዮጵያውያን ስደተኞች በየመን ለስቃይና ብዝበዛ መጋለጣቸውን ሂውማን ራይትስ ዎች ገለጸ። 5000 ያህል ኢትዮጵያውያን በየመን ታግተዋል ተባለ። ኢትዮጵያውያን ስደተኞች በየመን ለከፍተኛ የሰብአዊ መብት ጥሰትና ብዝበዛ መጋለጣቸውን ሂውማን ራይትስ ዎች ከትናንትና በስቲያ ሐሙስ ባወጣው ሪፖርት የጠቆመ ሲሆን 5000 ያህል ኢትዮጵያውያን ታስረው በስቃይ ላይ ይገኛሉ ብሏል። የኢኮኖሚ ችግር፣ ድርቅ፣ ስራ አጥነትና የሰብአዊ መብት ጥሰቶች ኢትዮጵያውያን ታዳጊ ወጣቶች አገራቸውን ጥለው እንዲሰደዱ ምክንያት ናቸው ያለው ሂውማን ራይትስ ዎች የኢትዮጵያ መንግስት ዜጎቹን ከህገወጥ ደላሎችና ከስደት ስቃይ እንዲታደግ ጥሪ አቅርበዋል። ኢትዮጵያውያን ስደተኞች ጅቡቲን መነሻ አድርገው በባህር የጀልባ ጉዞ 24 ሰዓት በመጓዝ ሳውዲ አረቢያ ድንበር ከደረሱ በኋላ ወደ ሳውዲ ከተሞች ለመግባት ቢያንስ 500 ኪሎ ሜትር ያህል በእግራቸው ይጓዛሉ ያለው ሪፖርቱ በእነዚህ ጉዞዎች በርካቶች በቃላት ለመግለጽ አስቸጋሪ የሆኑ ስቃዮች ይጋፈጣሉ ብሏል። በዚህ መልኩ ሳውዲ አረቢያ ገብተው የነበሩ በቅርቡ ከሳውዲ በኃይል የተባረሩ 12 ያህል ኢትዮጵያውያን እንዳነጋገረ የገለጸው ተቋሙ አብዛኞቹ ለአካላዊና ስነ ልቦናዊ ጉዳቶች መጋለጣቸውን ማረጋገጡን አስታውቋል። ስደተኞቹ በጉዟቸው ወቅት የመን ከደረሱ በኋላ ህገወጥ ደላሎች ወደ አዘጋጇቸው እስር ቤቶች እንዲገቡ ይደረጋል። ሴቶች ይደፈራሉ፣ ወንዶች ይደበደባሉ ያለው ሪፖርቱ ቤተሰቦቻቸውም ተጨማሪ ገንዘብ ልከው ልጆቻቸውን እንዲያስለቅቁ አስፈሪ መልእክቶች ይደርሳቸዋል። በዚህ ስደተኞቹም ቤተሰቦቻቸውም ለከፍተኛ ብዝበዛ እየተጋለጡ መሆኑን አረጋግጫለሁ ብሏል ሂውማን ራይትስ ዎች። በአሁኑ ወቅት በዚህ መልኩ በደቡባዊ የመን ሶስት ቦታዎች ላይ ከ5000 በላይ የሚሆኑ ኢትዮጵያውያን ታግተው ለከፍተኛ ሰብአዊ መብት ጥሰትና ብዝበዛ መዳረጋቸውን ሪፖርቱ አትቷል። ስደተኞቹ በብዛት ከደቡብ፣ ከኦሮሚያ፣ ከአማራና ትግራይ ክልሎች የሚጓዙ መሆኑን የጠቆመው ሪፖርቱ መንግስት በእነዚህ ክልሎች ያለውን ሁኔታ እንዲፈትሽ መክረዋል። በተመሳሳይ በሳውዲ አረቢያ መንግስት በህገወጥ መንገድ ድንበር አሳብረው በመግባት ተወንጅለው ከሚታሰሩ የተለያዩ አገራት ዜጎች መካከል ኢትዮጵያውያን ከግማሽ በላይ 51.5% ድርሻ እንዳላቸው የተገለጸ ሲሆን በአሁኑ ወቅት በአማካኝም በወር 10,000 ያህል ኢትዮጵያውያን ስደተኞች ከሳውዲ አረቢያ በኃይል ወደ አገራቸው እንዲመለሱ እየተደረገ መሆኑን ሪፖርቱ አመልክቷል። በሳውዲ አረቢያ እስከ 1 ሚሊዮን የሚደርሱ ኢትዮጵያውያን እንደሚገኙም ተመልክተዋል። ተመልካቾቼ እንግዲህ ዋና ዋና ብዬ መራርጬ ይዤላችሁ የቀረብኩት ዜናዎች እነዚህ ነበሩ። በተመሳሳይ በድጋሚ እስከምንገናኝ በያላችሁበት ሰላምና ጤና ይሁን።
መልካም ጊዜ። ቻው። በዜናው እንደተገረማችሁ ተስፋ አረጋለሁ። ካልገረማችሁ ሌላ ጊዜ ይገርማችኋል። Subscribe ለምታረጉኝ ዘፈን አለኝ። ውድድድድድድድ ውድድድድድድድ